ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የማረፊያ የሬዲዮ ፕሮግራም አድማጮቻችን። ማረፊያ የሬዲዮ ፕሮግራም እንደ አብ ፊልም ፕሮዳክሽንና ኤቨንትስ ከደቡብ ሬዲዮ ኤፍኤም 100.9 ጋር በመተባበር የሚያዘጋጅላችሁን መሰረተ ሀሳቡን በማህበራዊ ጉዳዮች እንዲሁም በቱሪዝም ላይ ያደረገ የሬዲዮ ፕሮግራም ነው። በዛሬው የሬዲዮ ፕሮግራማችን አሁን ወግ በወጉ በተሰኘው የሬዲዮ ፕሮግራም መዳረሻችን ላይ እንገኛለን። ፕሮግራሙን የማቀርብላችሁ እኔ እንደራሱ ገዛኸኝ ነኝ። ከፕሮግራሙ ጋር መልካም ቆይታ እንዲሆንላችሁ በአክብሮት እጋብዛለሁኝ። አቶ በሻ ተክለ ማርያም ይህን ሁሉ አደራጅተውና ከያኔዎችን አሰልጥነው ዜማዎቹ ተጠንተው አስተማማኝ ደረጃ ካደረሱ በኋላ፣ ማለትም ስራውን ከጀመሩ ከ6 ወራት በኋላ፣ የስራ ፍሬያቸውን ለማሳየት ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴንና ተጋባዥ እንግዶችን በመጋበዝ በሀገራችን የመጀመሪያ የሆነውን የባህል ኦርኬስትራ ለሕዝብ አቀረቡ። ስለዚህም ዝግጅት ራሳቸው አቶ በሻ ሲያስታውሱ፣ ተጫዋቾችን አሰለጠንኩ፣ በስድስተኛ ወሩ ጃንሆይን ጋበዝኳቸውና ሀገር ፍቅር ማህበር አሁንም ድረስ ያለችው የመጀመሪያዋ ትንሿ አዳራሽ ውስጥ አሳየናቸው። ፊታቸው በፈገግታ በራ፣ ዓይናቸው ሩቅ አየ። ወደ ኋሊት የተጓዙ መሰለኝ። መረቁኝ፣ በርታ አሉኝ። በ1937 ዓመተ ምህረት የሀገር ፍቅር ማህበርን የቲያትር ጥበብ በባለሙያ ለማደራጀት እንደገና ደፋ ቀና ማለት ጀመሩ። አቶ በሻ ምልመላው ከየትና እንደምን እንደሚያካሂዱ መላ መምታትና ብልሃት መፈለግ ነበረባቸው። ስለዚህም ጉዳይ ሲናገሩ የቲያትር ሙያተኞችን ለማሰባሰብ ችግር ተፈጠረ። ችግሩ ቲያትር ለማዘጋጀት ማንበብና መጻፍ የሚችሉ ሰዎች ይፈለጋሉ። እነዚህን ሰዎች በወቅቱ ማግኘት የሚቻለው ደግሞ አንድ ቦታ ብቻ ነበር። ያም ቦታ ቤተ ክህነት ነው። ከአብያተ ክርስቲያናቱ ዲያቆናትን አሰባሰብኩ። ያኔ ነው እነ ኢዩኤል ዮሐንስን፣ እነ መዝሙረ ገብረ ወልድን፣ እነ ከበደ ወልደ ጊዮርጊስን የመሳሰሉትን ሰዎች ያገኘሁት። አቶ በሻ ወደ ሀገር ፍቅር በሄዱበት በ1930ዎቹ በሀገራችን የድምፅ መቅረጫ መሳሪያ ስላልነበረ በወቅቱ የሚያዜሙት የዘፈን ዜማዎች በመቅረጸ ድምፅ ተቀርጸው ሳይሆን ኦርኬስትራዎቹ እዚያው ሬዲዮ ጣቢያ ድረስ በመሄድ በቀጥታ ስርጭት ነበር የሚተላለፈው። አቶ በሻም የውዝዋዜና የዜማ ክፍል መሪ በመሆናቸው ተጫዋቾቹን ስቱዲዮ ድረስ በመውሰድ በቀጥታ ዘፈኑ ለሕዝብ እንዲተላለፍ ሲሆን፣ በኋላም ማስታወቂያ ሚኒስቴር ቴፕ ሪከርደሮችን ሲያስመጣ ዘፈኖቹን በማሰባሰብ ተቀርጸው ለትውልድ እንዲቆዩ ከፍተኛ አስተዋጽኦ አበርክተዋል። ማስታወቂያ ሚኒስቴርም የድምፅ መቅረጫ መሳሪያ አስመጥቶ አገልግሎት ላይ አዋለ። ይህ ደግሞ ለአቶ በሻና ለአገሪቱ ጭምር ታላቅ ለውጥን አስከተለ። የሙዚቃ መሳሪያዎችን በትከሻ ተሸክሞ ወደ ሬዲዮ ጣቢያ መገስገስ ቀረ። የአገር ፍቅር ማኅበርም የነ ኢዩኤል ዮሐንስ፣ ፍሬው ኃይሉና እንዲሁም የአቶ በሻ ተክለማርያም ዜማዎችን በግሪካዊው ተወላጅ ኮስታ ዴማስ አማካኝነት His Master's Voice በተሰኘ የእንግሊዝ ኩባንያ አስቀርጾ ለጆሮ አብቅቷል። ከዚህም በተጨማሪ ሀገር ፍቅር ማህበር እንቅስቃሴው እያደገ ሲመጣ በየጠቅላይ ግዛቱ በየአውራጃውና ወረዳው የሙዚቃና ቲያትር ቡድኑን ይዘው በመጓዝ የተለያዩ ባህላዊ ዘፈኖችን ከውዝዋዜ ጋር እንዲሁም የተለያዩ ተውኔቶችን እያስጠኑ ለሀገሪቱ ኢትዮጵያ ነዋሪዎች ትርኢቶችን በስፋት አስተዋውቀዋል። አቶ በሻ ተክለ ማርያም አሰልጥነው ያደራጁትንና በአገር ደረጃ የታመነበትን የኪነ ጥበብ ቡድን በመምራት ወደ ሩቅ ምስራቅ አገሮች እንዲሄዱ ከአለቆቻቸው ታዘው ቡድኑን አዘጋጅተውና አደራጅተው በ1953 ዓመተ ምህረት የመጀመሪያውን የኢትዮጵያን ኪነ ጥበብ የባህል አምባሳደሮች በመያዝ ወደ ሶቪየት ኅብረትና ወደ ቻይና ተጓዙ። በሩቅ ምስራቅም ከፍተኛ የሆነ ተደናቂነትና ተወዳጅነትን አተረፉ። የባህል ቡድኑ ጉዞም 3 ወራት ያህል የፈጀ ነበር። ይህ ጉዞ በወቅቱ የሀገር ውስጥና የውጭ ሀገር የዜና አውታሮች ልዩ ሽፋንን አግኝቶ ነበር። አቶ በሻ ተክለማርያም ሙሽራዬ የተሰኘውን በአሁኑ ጊዜ በሕዝብ ዘንድ ተወዳጅ የሆነውንና ወጣትና አንጋፋ ድምፃውያን የሚጫወቱትን የሰርግ ዜማ የደረሱ ነበሩ። አቶ በሻ የታወቁ የባህል መሳሪያ ተጫዋችም ነበሩ። ችሎታቸውን በሕዝብ ፊት ያስመሰከሩ ጥሩ የቲያትር ተዋናይም ጭምር።
ይህም ብቻ ሳይሆን በሳልና የማይዘነጉ የዘፈን ድርሰቶችን በመጻፍ ስማቸውን የተከሉ የጥበብ ፈርጥ ነበሩ። የአቶ በሻ የኪነ ጥበብ ሕይወት የሚቋጨው እጅግ በሚያሳዝን ሁኔታ ነው። በ1956 ዓመተ ምህረት ያንን ያህል ደክመው ካሰባሰቧቸው የባህል ተጫዋቾች፣ የቲያትር ሙያተኞች ውስጥ 43 ያህል የሚሆኑትን ምርጥና ምትክ ያልነበራቸውን አርቲስቶች ከስራ እንዲባረሩ ተደረገ። የሕይወታቸውን ሙሉ ጊዜ ሰጥተው በሁለት እግሩ ያቆሙት የቲያትር ዘርፍ ፈረሰ። የጥበብ ልጆቻቸውን እንዲህ በቀላሉ ከጥበብ ማዕድ እንዳይቋደሱ መደረጋቸው የአቶ በሻን ጥንካሬ ፈተነው። ከቶጎና ማርያም እስከ ሩቅ ምስራቅ ከ2 10 ዓመታት በላይ ፈጅቶ የፈካው የጥበብ አዝመራ በውርጭ ተመታ። ይባሱኑም ራሳቸውን አቶ በሻ የወዱትና ሙሉ ጊዜያቸውን በመስጠት ከሙያ አጋሮቻቸው ጋር በመሆን እዚህ ካደረሱት ሙያ ተነስተው ወደ ማስታወቂያ ሚኒስቴር ተዛውረው እንዲሰሩ ተደረገ። አቶ በሻ ግን አዲሱ መስሪያ ቤት ገብቼ አልሰራም፣ አሻፈረኝ አሉ። ነገር ግን ከብዙ ውትወታ በኋላ በ1958 ዓመተ ምህረት በዋናው የኦዲተር መስሪያ ቤት የአንድ ክፍል ኃላፊ በመሆን ጡረታ እስከ ወጡበት 1967 ዓመተ ምህረት ድረስ አገለገሉ። ዛሬ በሀገራችን የሚገኙት የቲያትር ቤቶችና የኪነ ጥበብ ተቋማት መልክ መልክ ይዞ የሚያገለግለውና ኢትዮጵያችንን ወክሎ በመላው ዓለም የባህል ተልእኮውን በሚያኮራ ሁኔታ የሚወጣውን የሀገረሰብ ሙዚቃ ቡድንና የቲያትር ሙያ የመጀመሪያው ዘርፍ የመጀመሪያውን ዘር የዘሩና ለፍሬ ያበቁ እኚህ ውድ የኪነ ጥበብ የታሪክ ባለውለታ ናቸው። የሀገራችንን የሙዚቃ መሳሪያዎች ጠንቅቀው የሚያውቁትና ብዙዎቹንም የሚጫወቱት አቶ በሻ በተለይ የባህር ማዶ የሙዚቃ መሳሪያ የሆኑትን ፒያኖና ቫዮሊን አሳምረው በመጫወት በሙያው አድናቂዎች ዘንድ ከፍ ያለ ከበሬታንና አድናቆትን አግኝተውበታል። አቶ በሻ ተክለ ማርያም የሀገር ፍቅር ማህበር መሰረቱን የጣለበት በ60ኛው ዓመት መታሰቢያ በዓል በተከበረበት በሐምሌ 6 ቀን 1987 ዓመተ ምህረት ነበር በ75 ዓመት ዕድሜያቸው ከዚህ ዓለም በሞት የተለዩት። የቀብራቸው ስነ ስርዓትም አዲስ አበባ በሚገኘው ቀጨኔ መድኃኔ ዓለም ቤተ ክርስቲያን ወዳጅ ዘመድ፣ አዝማሪያን፣ ተዋንያንና አድናቂዎቻቸው በተገኙበት በክብር ተፈጽሟል። ዛሬ ሀገራችን በኪነ ጥበብ ዘርፍ የደረሰችበትን የእድገት ደረጃ ባሰብን ቁጥር ትናንት ለዚህ ዘርፍ በሁለት እግሩ መቆም ከፍተኛ አገልግሎት የሰጡ፣ አሁን በሕይወት የሌሉ የኪነ ጥበብ ባለሙያዎችን ባስታወስን ቁጥር አቶ በሻ ጎላ ብለው እናገኛቸዋለን። ለሀገራችን የኪነ ጥበብ ሙያ ታላቅ ለውጥን ያመጡ ሰው ናቸውና በዚህም ስራቸው ትውልድ ምንጊዜም ሲዘክራቸው ይኖራል። እኔው እንደ ራሱ ገዛኸኝ ነበርኩ። ፍጹም ወልደ ማርያም እንደጻፈው ያልተዘመረላቸው ትልቅ ነበርን፣ ትልቅም እንሆናለን። መልካም ቆይታ።